ፈጦ ሁለት ማንኪያ
ፈጦ።
አሁን ቲጂ የቃመችውን ከምትቅሚና
እርግጠኛ ነኝ እንደዛ
አይልም።
ቆይ፣ አሁን ቲጂ የቃመችውን ከምትቅሚና
የአየር ያንተ ታላቅ ወንድም ሲያገባ ሰሃር የ6 ዓመት ነበረችና አበባ ብታይነ ሻማ ያዥ ነበርሽ።
አንቺ ልጆችሽን በህዝብ ፊት እርቃናቸውን በሳማ ከምትገርፊያቸውና የልብ ወዳጆችሽን በጅራፍ የምትገርፊያቸው አንዱን ምረጪ። በመጨረስ ይጠበቅባታል እንዴ?
ያው
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
ተመልካቾች፣ በድጋሚ በ game ላይ ተገናኝተናል። እንግዲህ አሁንም ቆንጆ ቆይታ እንዲሆንላችሁ በያላችሁበት መልካም ምኞቴን እመኛለሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። አሁን የምንገኘው የ game ሰዓት ላይ ነው። እንግዲህ እንደምትመለከቱት እዚህ ጋር የተለያዩ የቅመም አይነቶች አሉ። እንግዲህ ተመልካቾቼ በቀጥታ ወደ game ኡ ልንገባ ነው። Game ኡ ጥያቄ አለን ሶስታችንም። እስቲ ያሳያችሁ እንደዚህ አድርግና ጥያቄ አለ። ጥያቄው ማየት አይቻልም። ጥያቄ አለ እዚህ ላይ። ጥያቄዎቹን እኔ ለያየ የምጠይቀውና እኔ ለሰሃር የምጠይቃቸው ጥያቄ አለ። አንቺስ ለማን ለማን አለሽ?
ለቲጂ።
ለቲጂና ለያየ።
አዎ።
ያንተስ?
እስቲ አዎ፣ ለቲጂ እና
ለሰሃር እንዴ ለብላ ቁጥር ማን ነገር እሰይ።
ለአንቺ አራት፣ ለአንቺ አራት፣ ለእሱ 14 ጥያቄ አለ ይላል።
ለማንኛውም ጥያቄ አለን። እርስ በርስ ነው የምንጠያየቀው። ጥያቄውን የመጀመሪያ እኔ እመልሳለሁ፣ እኔ እጠይቃለሁ። ከዛ ጥያቄውን ከመለስን እሰየው፣ ካልተመለሰ ግን እዚህ ውስጥ እጣ ይወጣና የደረሰውን ያደርጋል ማለት ነው።
ምን ማድረግ ነው እጣው?
መቃም ከፈለክ፣ ውሃ መጠጣት ከፈለክ፣ መብላት መምረጥ ነው። እኔ አሁን የምመርጣቸው
እኔ by the way አንድ አድናቂ አለኝ፣ የፈለከውን ቅምላሉ ያለኛል።
ቅድም ስለ እንትን የጠየቀ ነው።
አዎ፣ እሱ የፈለከው
ክልስ ነው ወይ ብሎ የጠየቀ በጣም አሪፍ።
Thank you። እሺ፣ በጣም በቃ ና እዚህ አንተ።
አይ ቁጭ በል። የመጀመሪያ ጥያቄ ምን ይላል?
ለማን ነው?
ላንተ ነው ሊያየራድ። በመካከላችን ከሚገኙት ታዳሚዎቻችን ለአንድ ሰው በ cash 2000 ብር ከምትሰጥና እነዚህ እዚህ 20 push-up ከምትሰራ።
የትኛው 2000 ነው? ባለ 100 ነው ባለ 200 ነው?
ምኑ?
2000 አዎ።
2000። በመካከላችን ከሚገኙት ታዳሚዎች ለአንድ ሰው በ cash 2000 ብር ከምትሰጥ እና እዚህ 20 push-up ከምትሰራ። 20ውን ይውረድልን፣ ሞራል ስጡልና።
መጋበዝ ትችላለህ? መጋበዝ ትችላለህ?
ከጨረስክ በኋላ። አንድ፣ ሁለት፣
ሶስት፣ አራት፣ አምስት። 19፣ አንድ ነው የቀረ።
ኧረ fair አይደለም፣
እንዳትወርቅ አባቴ፣ ከ push-up መልስ እንዳትወርቅ።
Fair አይደለም።
ትንፋሽ ይውሰድ። እሺ፣ እያነበብኩት ነበር ለዛ።
እኔ ኦክሲጅን አድርጋችሁልኝ ካልሆነ መጠየቅ ልጠይቅሽ።
እሺ ጠይቅ። እሺ ጠይቅ። አንቺ እስከዛ ረፊ። እሺ እሱ ሰርቶ አንቺ ረፊ።
ማን ነው የምጠይቀው?
እዛ ያው ከፋ የመረ ማንን ነው?
ሰዎች ለመቀጣት ተሰይመዋል።
ለማን ይላል?
ይህ ድርጊት ለማስ ለ
ለማን ነው? አለከለከ እኮ። እሺ።
ዋይ።
እሺ።
ደግሞ የሆነ መረቅ ነገር ነበረ በልቼ ነበረ።
እስቲ ቁጭ በል።
ውሸት ውሸት። Okay።
እሺ ቀጥል።
ሰዎችን ለመቅጣት ተሰይመሻል።
ማ?
አንቺ።
እሺ።
ከዛ ይህንን ድርጊት ለማየት ደግሞ አዳራሹ ሙሉ ሰው ነው ተሰብስቧል። ሙሉ ሰው። ለቅጣት የቀረቡትን ደግሞ በአንድ ወገን የልብ ወዳጅሽ፣ በአንድ ወገን ደግሞ
የሳምባ ወዳጅሽ።
የብራክሽ ክፋይ ልጆችሽ ናቸው። በዚህ በኩል ሌላ፣ በዚህ በኩል
በዚህ በኩል የልብ ወዳጆቼ፣ በዚህ በኩል የአብራኬ ክፋይ።
አዎ።
እሺ።
ታዲያ አንቺ ልጆችሽን በህዝብ ፊት እርቃናቸውን በሳማ ከምትገርፊያቸውና የልብ ወዳጆችሽን በጅራፍ የምትገርፊያቸው አንዱን ምረጪ። ልጆችሽን በሳማ ከመግረፍና የልብ ወዳጆችሽን በጅራፍ።
ኧረ የልብ ወዳጆችን በጅራፍ።
አይ ይጌ ይሻላል።
ለነገሩ ዱላ የሚችለው ይገረም ነው። ዱላ የሚችለው ይገረም ነው።
እነሱ እንትን ከሚሉ ግን አንዷን አዎ፣ አንዷን።
አይ ይቅርብኝ፣ እኔ ብበላ ይሻለኛል። ኧረ አይ ሁለቱንም ልጆቼንም አልገርፍም፣ ባልንጀሮቼንም አልገርፍም። አባቴ
ምረጭ።
ምን?
ምረጭ።
ወይኔ።
እኔ ላስመርጥሽ።
የምፈልገው ላነሳ ነበር።
ምረጭ።
ቀለል ያለውን።
አይገርምሽም?
ይኸው።
አሃ ኧረ እንደምን አለ።
ምንድን ነው የደረሰሽ?
ኦ ያ ቻፕ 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 ቻፕ። እንዴ ምን ያደርጋል ይሄ?
አዎ።
አሃ የሚለው ፌጦ ነው፣ የምፈልገው ቃሪያ ነው። አይ ውሸቴ ነው፣ ቃሪያ ነው። ይኸው ይኸው።
ቃሪያ ሶስቱን ብይ ይላል።
አይደለም፣ ይኸው ቃሪያ ግማሹን በአንዴ መጉረስ ውይ።
ወፈር ያለ ይሻልሻል።
አይ እንትን ያለ ይሄ ይመስላል ነው።
አይ ችግር የለም። ገምጠሽ እኮ ቁጭ ማድረግ ነው።
አንቺ ይኸውልህ እንትን አለኝ።
መዋጥ የለውም አይደል? መዋጥ የለውም። ትመርመርልን፣ ይፈተሽልን ምላሱ።
አይ ከሚከሰት ጨርሰው።
ጨርሰው።
አያቃጥልም ማለት ነው። ኧረ ትፈተሽልን፣ ይፈተሽልን እንትኗ።
አይ አያቃጠልም ማለት ነው።
ያ።
ቀለል አድርጋ ነው የበላችው።
አያቃጥልም፣ አያቃጥልም።
እሺ።
እንዴ።
ቀልዴን ነው።
አንቺ አያቃጥልም ትጂ።
እኔ የሚያቃጥል ነገር ስለምወድ መሰለኝ አለ ትንሽ ለብ ያደርጋል። ያናል አይደለም።
የለመደ ነው ምላሱ።
ምኑን ተረፍ ነው ታዲያ?
እንትን
አርበደበደችን እኮ አንቺ።
ይኸው።
እሺ አሁን የሚቀጥለውን ጥያቄ አሀ ጠየቅክ አይደለ?
ጠየኩኝ እኮ እኔ ሜዴ ነው።
የት ሳትመጣ ቀጥይ።
እጅግ በጣም ብዙ ነገሮች የተሟላበት የአንዲት የሀብታም ሴት አገልጋይ ወይም አሽከር ሆነ ከምትኖርና የሚበላ የሚለበስ ነገር የማይገኝበት ሰፈር ላይ ብቻህን በድህነት ከምትኖር የቱን ትመርጣለህ? ለምን?
እኔ እንዴት ማለት እንዴ ዛሬ እንዴት?
አይ ቆንጆዬ ልጅ ናት። የእሷ
አብራሪያት እስኪ እሷን ንገሪኝ። እሷን ማናት? ማናት?
አንድ ቆንጆ ኢትዮጵያዊ ናት።
እሺ
የእሷ
አገልጋይ ነው ወይስ አገልጋይ?
አሽከር? ያው አሽከር አገልጋይ።
ለምሳሌ ምን አይነት አገልግሎት?
ይሻላል ወይስ?
አይ ይገለጽልኝ አገልግሎት እንዴ ምን አይነት አገልግሎት?
በደንብ ይብራራል።
እንዴ እንደዛ ነው።
አገልግሎት የሚለው ላይ
አገልግሎት አሁን ለምሳሌ እንትን መስራት ወደዛ ወደዚህ ማለት ነው።
በዝርዝር።
አዎ አገልጋይ እንዴ
ምን አይነት አገልግሎት ነው እንዴ?
በቃ እንደ
አልተብራራም። ምን
አጠቃላይ
bodyguard ም ትሆናለህ።
እንደ bodyguard ብቻ ብቻውን?
እንዴ ምን ይደረግልህ? አንተ የምትፈልገው ምንድን ነው?
አገልግሎቱን መዝነው እኮ ነው ከዛኛው ጋር።
እሺ አንተ የምትፈልገው አሁን ለዚች ቆንጅዬ የተባለች በጣም በተቀማጠለ ሁኔታ እያደገች ያለች
ምን አይነት
ባለቤቷ ነው የምሆነው አገልጋይ ነው?
አገልጋይ።
እ?
አገልጋይ።
አገልጋይ እዚህ ወደ ቦሌ ነው አሁን።
ነው ሰፈር አንተ። በቃ የቦሌ ናት፣ የቦሌ ልጅ ናት። የእሷ አሽከር ብትሆን ይሻላል
ወይስ
ወይስ የሚበላ የሚለበስ ሳይኖርህ ድሃ ሆነ ብትኖር ይሻላል?
እንዴ እዚህ ቦሌ ልጅ አንቺ ትቀልጃ። የቦሌ ልጅ የቦሌ ልጅ
ከበደ?
አሽከር ከባድ አሽከር ነው
አገልጋይ አገልጋይ
ብቻ የለውም። አንዳንዴ የለውም፣
የለውም፣
ምንም አማራጭ የለውም።
የለውም።
አይ እንደዚሁ ይሻለኝ፣ እንደዚሁ ተንከራትቼ ብኖር ይሻለኝ።
እርግጠኛ ነህ?
ኧረ እኔ ንጉስ ዘር ነኝ። የምን አሽከር?
የሚለበስም የለህም።
ለምን ራቁቴን አልሆንም?
ራቁትን ማለት ነው። ራቁትን
የት ሰፈር ነው እሱ እንደዛም ሆነው?
ቦሌ።
ቦሌ ከሆነ ችግር የለውም። እዛው እኮ እዛው ነው።
የምትበላው አንተ ራቁትን ሆነ
መገናኘታችን አይቀርም። እኔ ራቁቴን ብሆን ይሻለኛል።
እርግጠኛ ነህ?
አዎ በቃ መለስኩኝ እኮ።
ኧረ
ምንም አልበላም አልፏል። ጠይቂያት እሷን ደግሞ።
እሺ እኔ ነኝ እንጂ ቀጣይ መቀጠል የምጠይቀው ሁለተኛ ጥያቄ በቃ
መልሱ ምንድን
መልሱ እኮ ትክክል መለስ።
መለሰ እኮ አይቀጣም። አንድ ከሁለት አንዱ መምረጥ እኮ ነው።
እሺ፣ መረጠ። እሺ።
ራቁቴን
ራቁቴን እንደዚህ እንዳማረብኝ ራቁቴን ማለት እንደዚሁ
እምቦል እምቦል እላለሁ ቦሌ ብሏል።
ባዶን ሙሉ ራቁትህን ነው።
አይ ቆይ ሀሳቤ ልቀይር እችላለሁ።
እሺ
አልኩህ እኮ ሙሉ
ራቁት ማለት
እምቦል እምቦል እያልክ
ራቁትህን ነው።
አረ ምን አዲስ አለው?
አልኩህ እኮ።
እሱ ይሻለኛል፣ ራቁቴን ይሻለኛል።
ሂድ እዛ።
አይ ራቁትሽን ከሆንሽ መገናኘታችን እኮ አይቀርም በሚል።
ከማን ጋር?
አይ ተይው በቃ።
ግን ይኸው ቅኔ እኮ አለው አንቺ እንዴ!
እኮ በጣም ገርሞኛል እኮ ራቁቴን ሰው ምናልባት ልጅቷን ላገኛት እችላለሁ ነው።
ኧረ እኔ አልወጣኝም።
አይ አባባል ስፖርተኛ ነኝ ጥሩ ሰውነት አለኝና ችግር የለውም ብለህ እንደዛ ነገር።
ምናልባት አይ ይኸውልሽ እንደዚህ ልደርስበት ትችላለች እንደዛ። ስለዚህ ራቁት ነው አሪፍ። በቃ የራቁቱ ይሻለኛል።
እሺ፣ ስለዚህ አንዱን ስለመለሰ ቅጣት ያልፏል ማለት ነው።
አዎ።
ወደ ሁለተኛው ጥያቄ ልሂድ። ሁለተኛው ጥያቄ የምጠይቅሽ ደግሞ ላንቺ ነው።
እሺ።
በትወና ጥበብ ከነፃነት ወርቅነህና ከያይህራድ ማንን ትመርጫለሽ?
እንዴ እኔ ልመልስላት እንዴ?
ምን አገባ? ዝም በል።
አብረው ስንት ሁለት ሌባው ምናምን እያሉ እኮ አብረው
ለምን ታቀልላታለህ? እሷ ትመልስ። ሳህር ያንቺ
ጓደኛዋን እንዴት ታወዳድር?
ስጪኝ ልምረጥ።
Thank you፣ ሞራል ስጡልኝ።
እንዴት?
ሁለት አታወዳድርማ። ኮረሪማ በውሃ በጥብጦ መጠጣት።
ኮረሪማ። ሙሉ ውሃውን ነው የምጠጣው? ማነው ብርጭቆዬን የሞላው?
አሁን እኛ ነን የሞላነው።
እና እዚህ ሁሉ ነው የምጠጣው?
አይ ለመበጦጫ አይደለ?
ተበጥብጦ
ስለዚህ አንድ ምን ላይ ትቀንሽ? ትንሽ እዚህ ላይ ቀንሽና አዎ ይላል።
ምንድነው? በውሃ ነው እንዴ በጥብጣ የምትጠጣው? አይ ቅማ ብትጠጣው ይሻላል እንዴ።
እንትን ይላታል።
እዚህማ ይበዛል። ይሄ የውሃው
አይደለም እዚህ ላይ ትጨምርና አንድ ማንኪያ ሊሆን ይችላል እኮ።
አይ መጠጣቱ ይሻለኛል።
መጠጣቱን የሚሻል እንትን ይልሻል።
በእውነት?
አዎ እሺ፣ መጀመሪያ ኮረሪማሽን ምረጪ።
ስንቴ ልንጠጣ ነው ማለት ነው ይሄን ሁሉ?
እሱ ከሆነ ችግር የለም፣ እንደውም መድኃኒት ነው። ማርያምን ምንም አይላትም።
እንዴ
ማርያምን መድኃኒት ነው በነገራችን ላይ።
ያው
አዎ ሞራል ስጡልን፣ ሞራል ስጡልን።
ጨጓራዬን ገለብጠዋለሁ።
ምንም አይነካም።
Gastric አለብኝ።
Yes.
ኃይለኛ።
አቤት አቤት፣ ለማስጠጣት የሚጨብ። እሺ፣ አንድ ሁለት ሶስት። ኡፍ cheers።
በመጨረስ ይጠበቅባታል እንዴ?
ያው
በቃ እንዴ።
አይ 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 ትጠጣ እንጂ መጨረስ ግድ ነው። አዎ
በእውነት?
እሷ ተመችቷታል። የሽ አለቀ። Wow በጣም አሪፍ። ማነው ቀጣይ የሚጠይቀው?
እኔ ነኝ ቲጂዬ።
አቤት።
አሪፍ ጥያቄ ነው የደረሰሽ። በጣም በቃ ታድለሽ በእናትሽ።
እስቲ ምች በለኝ።
በቃ እኔ ልምረጥልሽ በእናትሽ።
አቤት፣ አቤት፣ ምኑን ነው?
አንድ ቃሪያ ያዢ፣ አንድ ከዚህ
ለእሷ ሲሆን ትንሽ ታደርጋለህ፣ ለእኔ ሲሆን እኔ ታደርጋለህ።
ውሸቴን ነው።
ቀላቅሎ።
አንቺ እንትናችን ስለሆነች እኮ ነው መሀላችን ሆና
ዞር
አዎ።
አሪፍ ጥያቄ ነው የደረሳት። ያንቺ ልጠይቃት እንዴ ገለባብጬ።
ጠይቃት በቃ።
እኔ እኮ አንተን አላምንም፣ ተገለባብጥ ይሆናል። አየዋለሁ፣ እግዚአብሔርን አየዋለሁ። ያየ አንተ እኮ ተንኮለኛ ነህ።
አላረኩም።
እሺ።
አሁን ከዚህ ስትወጪ ከአንድ ማጀራት መቺ ከሚያጋጥምሽና ውሸቴ ኖረ ሌላ ነው ጥያቄ። ሽጉጥ ከሚሰጥሽ የቱን ትመርጫለሽ? ውሸቴን ነው፣ ውሸቴን ነው።
አንተ በትክክል
እሺ፣ አሁን serious ጥያቄ ነው።
እሺ ይስማሙል።
ከሎሬት ጸጋዬ ገብረ መድህንና ከአብዬ መንግስቱ ለማ ማንን ትመርጫለሽ? ከሎሬት ጸጋዬ ገብረ መድህንና ከአብዬ መንግስቱ ለማ ማንን ትመርጫለሽ? ከመረጥሽም ከስራቸው አንዱን እዚህ መድረክ ላይ ሆነሽ አይ አስታውሺ ነው የሚለው። አስታውሺ ነው የሚለው። አስታውሺ። ውሸቴ መድረክ ጨምሬበት ነው። አስታውሺ። ይኸው።
እሺ። እውነት ለመናገር ሁለቱም ከባድ ሚዛኖች የሆኑ ሰዎች ናቸው። ለኢትዮጵያ ትልቅ አበርክቶት ያበረከቱ ምርጥ የወርቃማ ጊዜ ላይ የነበሩ ጀግኖቻችን ናቸው። ስለዚህ እነሱን ሁለቱንም በውድድር ውስጥ የምከታቸው አይደሉም። እኔ ብቀጣ ይሻለኛል። ሁለቱም በጣም ጥልቅ የሆነ ስራ ነው የሰሩት ለኢትዮጵያ። አሁን ደግሞ እስኪ አስወጣኝ፣ እንካ ያዝ፣ አንተ አስወጣኝ እስኪ አሁን ላውጣ።
እንደዚህ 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 በደምብ አድርገው።
ምንም ይላል ምንም ይላል አይገርም? የለም።
እኔ ልጅ እግዚአብሔርን አዝጊ የሆነ ልጅ ምን ይሻለኛል? እሺ።
ምን አውጥተሽ ይሆን?
Thank you.
አሳሰባት።
ደስ አይልም?
ምንድን ነው?
እፈልግ የነበረው ነው።
Black pepper ኡ?
አይደለም።
እስቲ ፈጦ ሁለት ማንኪያ
ፈጦ?
ፌጦ ፌጦ።
ፈጦ ሁለት አላለም?
አዎ ፈጠሽ ነው፣ ፈጠሽ ሁለት ማንኪያ ፌጦ ነው የሚለው። ኧረ ፌጦ ኃይለኛ ነው ቲጂ።
እፍ፣ ፌጦ ፌጦ ሁለት ማንኪያ ፌጦ ማኘክ። ይኸው።
አንድ ነው የቀረኝ እኮ እኔ። አኝከሽ ነው የሚለው።
አኝኮ መዋል።
ዝም ብሎ
አቤት አቤት!
እዛ ጋር ግን እዛ ጋር
ኧረ እንደው ሳኝኮ ይሄ ያዝ እንግዲህ።
አቤት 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 አሸዋ።
አሸዋ አሸዋ ይላል።
አሸዋ አይደል? ቀጨጨጨ። አቤት።
ትንሽ እንትን ኮረሪማ ጨምሪበት አሪፍ ይሆናል።
አይደለ? ለእንቁጣጣሽ ብቻ ነበር ፌጦ የሚበላው። እኔ ቤት ግን በየጊዜው ይበላ ነበር። እንደዚህ በነፍስ ወከፍ ተገናኝተን አናውቅም ከነነሱ ከእንትኑ አይደል?
ኃይለኛ ነው።
ደስ ይላል። እኔ ባህላዊ ስለምወድ ነው መሰለኝ። እኔ እንጂ ነው የማደርገው።
ሽታው ራሱ እኮ በጣም ኃይለኛ ነው።
እንደ ዘግናኝ ነው።
በጣም ኃይለኛ ነው።
የሆነ ነገር እየሆንሽ ነው አታውቂውም እንጂ እኔ እያየሁሽ ቀያየርሽ ነው ያለሽ።
እየተቀያየረሽ መጣ።
ኧረ የሆነ ነገር እየሆንሽ ነው።
እሺ አሁን ማነው ጠያቂ? ሰሃር ነሽ?
እኔ ነኝ የቀረሁት አሁን።
ምን?
በቃ ቅሜው ልቃሙና ልረፍ።
ሰሃር ማን ነው የምጠይቂው? ማን ጋር ነው ጥያቄው?
ለያየ ነው።
እሺ።
አዎ። በቀጣይ የምንሰማውን ሙዚቃ ርዕስና ሙዚቀኛውን ተናገር።
በጣም ቀላል ጥያቄ ነው ይሄ።
እንሰማለን፣ እናያለን።
ቤት ምሽት ቤት የሚዘፍን ልጅ ነው መላጣ፣ ስሙ ጠፋብኝ። አይገርም?
ግን ታውቀዋለህ።
ዘፋኙን አውቀዋለሁ፣ ግን በአጋጣሚ ሆኖ ስሙ የባህል ምሽት ቤት እዚህ ይዘፍናል። አንድ በጣም famous ዘፈን አለው፣ እንትን የሚል ዘፈን፣ ቆይ ዘፈኑን ላስታውሰው፣ ምን ነበረ ስሙንም ላስታውሰው እችላለሁ። ዘፋኙ ግን አንድ መለጥ ያለ እንትን የሚል ወንድም አለው። ከወንድሙ ጋር የዘፈነ ዘፋኝ የጥላሁንን በመዝፈን በጣም ይታወቃል። ይህ ዘፋኝ by the way።
እሱን ሳናውቅ እኮ ወንድም ዘመዶቹ ጋር ወሰድከው።
እሱ ታዲያ እነሱ መጠየቅ ይችላሉ።
እሱ ከየት ዘመዶቹ?
ታዲያ አውቀዋለሁ።
ንገረኝ።
በጣም እንዴ በጣም የድሮ በጣም አሪፍ ዘፋኝ ነው። የጥላሁን ገሰሰን ይጫወታል። ይሄን ካልኩኝ ታዲያ ከስሙ ከዚህ በላይ ምን አለ? ካልመለስኩ ምንድን ነው ችግሩ?
ትቀጣለህ።
ይህ ዘፋኝማ እንዴ ወይ
አውቀዋለሁ።
ደግሞ የመጀመሪያው ራሱ እንደዚህ ብሎ አውቀዋል።
አስታውሰው ላስታውሰው ላስታውሰው ቆይ።
ትችላለህ።
ማን ጌታሁን ነበረ? ወይኔ በእናትሽ እንዲህ አፌ ላይ እኮ ነው።
አሁን በቃ ምክንያት አታብዛ፣ ቅጣትን ውሰድ።
አዎ፣ ያሳባል።
ወይ
እንትን እንትን ምናምን ብለህ
ይኸውልሽ ሚጥሚጣ ነው። እኔ አቅሜ ሚጥሚጣ ነው። ሚጥሚጣ በማንኪያ ሞልቶ መድፋት እንዲህ አይገርምም?
አይልም።
Thank you በጣም መድፋት ይላል።
አይ፣ እኔ የአየር አይደል በነገራችን ላይ አላምንም። ምን ይላል መሰላችሁ? በስመ አብ አይገርምም? ሚጥሚጣ በማንኪያ ሞልቶ መድፋት አይገርምም?
በስመ አብ አንቺ ትልቁ ማንኪያ አምጣልኝ።
መጉረስ ነው የሚለው። መጉረስ።
ተበጥብጦ እንኳን አይደለም።
ተበጥብጦ አይደለም፣ በሚጥሚጣ በማንኪያ ታነሳና መጉረስ። ስምንት በማንኪያ እንትን የለውም፣ መጠን የለውም። ሶስት ይበቃዋል።
ዘፋኙ ግን ይነገረኝ፣ ዘፋኙ ይነገረኝ።
መጀመሪያ ብላ።
አይ ልዘን እስቲ በራሴ በማጣቴ።
ዘፈኑ እሷ መልሶ እሷ ጋር ይኖራል።
አዎ።
ቆይ ከመንገድ ፊት መጀመሪያ ይብላለን። ሞልተህ ያስ ሞልተህ
አቤት አቤት ማረግ ነበር።
ቸብ ቸብ። No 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 አሃ።
ኧረ ሙሉ
ይሄ አይ አይ አይ
ሞልቶ ነው
እ?
ብሎ ነገር የለም።
አሲስ እንደዚህ እንደዚች አድርጋት።
ኧረ ሙላ እንዴ አውቀህ No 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 አይ አይ እኔ እሺ እኔ እንትን እላለሁ።
ይኸው።
እኔ አምጣ ለእኔ ስጠኝ።
ኧረ ትን ይለኛል
እኔ ነኝ አጫዋች እኮ።
እንዴ! ሊሆን አይችልም፣ ሊሆን አይችልም። እንዴ ይሄን አፌ ውስጥ ልከተው አልችልም።
ያለበለዚያ ዘፋኑ
ቆይ ሊያዘው እንደዚህ። ኧረ በጣም ብዙ ነው ይሄ፣ dangerous ነው።
ኧረ አይደለም ምንም አይልም።
ትን እንዳይለኝ እኮ።
አታውራ፣ ካወራ ትልልሃል። ዋ ዋ እንዳታወራ፣ ውሃ እንዳታወራ፣ አሁን እስከምትወጣ እስክትጨርስ እንዳታወራ። እንዴ አላኘኩም እንደ ዳቦ ጺም እንደ ረገፍ ረገፍ አልክ። አይ አንድ ሞራል ስጡልን እዚህ ጋር ሁሉ። እስቲ መቆይም ከማለሽ በፊት እስቲ ሞክር። ማን ነው የማን ነው ማን ይመስላችኋል? እስቲ ማን ነው ጥያቄ ይሄን ጥያቄ መጀመሪያ መልስ የሚመልሰው ሰሃር ከመመለሷ በፊት?
መልስ ያው እሷ ነው።
እሺ እሺ ያየ የመረጠሽ።
እሺ።
አዎ እሺ እሺ።
አስነቀ አስናቀ አስናቀ። ያኛውን ዘፈኑን ታስታውሻዋለሽ? እንትን የሚለውን ዘፈን በጣም famous ኡ ዘፈኑ አላሳዝንም የሚለው እሱ ዘፋኝ ማለት እሱ ነው የጠፋብኝ። አስልዬ በዚህ አጋጣሚ ይቅርታ በጣም እንዴ በጣም የምናከብረው ሙዚቀኛ ነው። በጣም።
ርዕሱ ደግሞ ኢትዮጵያ ወዴት ነሽ?
ሁለት በእኩል መጠን እርዳታን የሚሹ ሰዎች አሉ። ግዴታ አንዳቸውን ብቻ ነው መርዳት ያለብሽ። አንዱ በአንቺ እድሜ ላይ የሚገኝ ዘመድሽ ነው። አንዱ ደግሞ ከተወለደ ዓመት እንኳን ያልሞላው ሕፃን ልጅ። ነገር ግን ዝምድና ሆነ ፈጽሞ የሚያገናኛችሁ ምንም አይነት ታሪክ የለም።
ህፃን ልጁን ነው የምረዳው። ህፃን ልጁን ነው የምረዳው።
መልሳለች። እኔ ማን አሁን ቀጥሎ ተጠያቂ ሚጥሚጣው by the way እኔን የሆነ ስራ እያደረገኝ የሆነ ነገር እያደረገኝ ነው ያለው።
አሁን በቃ እኔ ጥያቄ ጨርሻለሁ። ኧረ የሆነ ሰዓት ልተኛ ሁሉ ትችላለህ።
በተኛ ደስ ይለኛል ግን አይደለም።
እሺ እያለ ነው።
ፕሬዚዳንት ሮበርት ሙጋቤና ከኮሎኔል መንግስቱ ኃይለማርያም፣ ከሮበርት ሙጋቤና ከኮሎኔል መንግስቱ ኃይለማርያም ማን ያዝናናሻል? ከሚያዝናናሽ ሰው ወይም ከሚያዝናናሽ የቀድሞ የኢትዮጵያ ፕሬዚዳንትና የሙጋቤ ማን ያዝናናሻል ነው ጥያቄ። አንዱን አስታውሽልን ነው። ከሁለት አንዳቸውን መርጠሽ እና አንደኛውን አስታውሺ ነው።
ያዝናናኝንም ነገር
አውጪ በቃ ዝም ብለሽ ማውጣት ታውጣ።
አዎ ይሻለኛል። ትዝ የሚለኝም የለም። ስለዚህ ይሄ እሺ ፌጦ ሁለት ማንኪያ ማኘክ
እንደኔ
ለምን ተደገመ?
ያው የቅጣቱ አይነት ነው። ምንም ምርጫ የለሽም። አይዞሽ መድኃኒት ነው።
እኔ እሱን አለፍኩኝ ብዬ ነበር። እሺ
ፌጦ ኃይለኛ ነው። ማትወጂው አይደለ ደግሞ የጠሉት ይወርሳል የፈሩት ይደርሳል
ሽታው ራሱ በጣም ነው
እንደዛ ነው ያሽ።
የተባለው ተረት ይኸው በእኔ ደርሷል ብለሽ።
ያው እኔ እንደወሰድኩት እንግዲህ ታደርጊና ማኘክ እስቲ ስታኘክ እጅሽን ልቀቂዋ፣ ካሜራ ይሽ እስቲ ኝክ። እንዳትውጭ።
ሁለተኛው ጥያቄሽ ግን ቀላል ነው።
እንዳትውጭ።
ቀላል ነው፣ አይዞሽ።
ዋ ይሄ አልተነካም።
ይዘገንናል አይደል?
ይሄን ጠጪ፣ ይሄን ጠጪ።
ፌጦ by the way ተፈትፍቶም ስትጎርሹ እንደዚህ የሆነ የሚያደርግ ነገር አለ።
እኔ ደስ ይለኛል። Enjoy ነው የማደርገው በነገራችን ላይ። ደስ ይላል።
ሰንፍጥ የሚያደርግ ነገር አለ።
ሰናፍጭ ነው የሚሰነፍጠው። አንተ ልጅ ተው።
አይ ያው ጎረቤት ናቸው።
ሼፉ ተው። ማናማ
ሰናፍጭም እሱም ተቀራራቢ ነገር አላቸው።
በዚህ አጋጣሚ እንደውም ሁለታችሁ ብዙ ሰው ላያውቅ ይችላል። ያንተ ታላቅ ወንድም ሲያገባ ሳሃር የ6 ዓመት ነበረችና አበባ ብታይነ ሻማ ያዥ ነበርሽ።
ሻማ ያዥ ነበርኩኝ።
ሻማ ያዥ ነበረች።
እስቲ ስለሷ አውሩን።
የትልቅ ወንድሜ ሚካኤል ማሞ ይባላል። ከወይዘሪት ፀሐይ ለማ ጋር ሲጋቡ እሷ ደግሞ ሻማ ያዥ ነበረች። በቃ ሻማ ይዛ እኛም ከኋላ እኛም ሌላ ሻማ ይዘን።
ግን አይገርምም? ካደግን በኋላ ነው
የተዋወቃችሁት?
ያወቅ ነው። የዛን ጊዜ ላይ ለወንድሙ ሰርግ ሻማ ያዥ እንደነበርኩኝ እንጂ።
እንዴት እስቲ እሷ moment ንገሩኝ። እንዴት የዛኔ አትተዋወቁም ነበር የዛኔ ሰርጉ ጊዜ?
አይ ነው።
ውጪ ነው የሚኖረው፣ ስዊድን ነው የሚኖረው እና እሱ ቤት የሆነ ነገር ነበረ ምናምን ከእናቷ ጋር መታ እንዴ ሳር ጓደኛ መታለች ተብዬ ስመጣ ሳር ነች። እንዴት ምናምን ስል ከዛ ነገረኝ ማይክ፣ የእሷም እናት ነገረች።
ወንድሙና እናቴ
ጓደኛሞች
ጓደኛሞች ናቸው።
ጓደኛሞች ናቸው።
ኦ፣ በጣም ይገርማል። የገረመኝ እንደውም በዚሁ አጋጣሚ የዛኔ የሰማችሁ የመሐሙድ ሙዚቃ
በጣም
ሰርጌ ላይ እዘፍናለሁ ብላ ጭንቅላቷ ውስጥ ሁሉ ከታው ነበር አይደል ሳሪ?
አዎ፣ ለመጀመሪያ ጊዜ ነበር የሰማሁት የማህሙድን ዘፈን እና በቃ ከዛን ጊዜ ጀምሮ ውስጤ ተቀርጿል።
እስቲ አውሪ።
በሱ ዘፈን ነበረ የደነሱት የነበር።
የፍቅር ወጥመድ ነው። የፍቅር ወጥመድ
አይደለም።
እንዴ አብሬ ነበር አልመስልም። አውቀን ተሳሰብ
ምን የሚለው ነው?
ማን ነበር?
ማን ብዬ ልሰይምሽ?
ማን ብዬ ልሰይምሽ?
እስቲ በጋራ በሉልኝ። እስቲ በጋራ በሉልኝ።
ማን ብዬ ልሰይምሽ?
አንድ ሁለት ሶስት።
ምኑን ትቼ ማን ልበልሽ?
ማን ልበልሽ?
ፍጹም ድንቅ ልጅ ነሽ፣ ፀጉር ሐር መሳይ ነው ፀጉርሽ። ኧረ በእናትሽ አንቺ የሆነ እንትን የመጣ
ከዋክብት ናቸው አይኖችሽ።
ያ ሰልካካ
ፈገግማ
ያ ሰልካካ አፍንጫሽ የከናፍርሽ አዎ።
እንዴ ከሰልካካ አፍንጫ ወደ ያ ሰልካካ አፍንጫ
ፈገግማ ስትይ ሌላ ነው ጥርስሽ። አይ
ከዛ እንደገና እንደገና እስኪ እንደገና።
ማን ብዬ ልሰይምሽ? ምኑን ትቼ
ማን ልበልሽ? ፍጹም ድንቅ
አይ ሚጥሚጣው ተረሳ። ሚጥሚጣው በማሙድ አረሳሳችን እኮ።
እና ከወንድሙ ሰርግ ጀምሮ በቃ በሱ ዘፈን
ለሰርጓ እንግዲህ አሁን ማህሙድ እንግዲህ የመጨረሻውን እኮ ማን አሉ? ለነገሩ ማህሙድን የተኩ በጣም ብዙ ምርጥ ምርጥ ዘፋኞች አሉ። በቃ አንዱ ይዘፍንልሻል።
አይደለም ከዛ በኋላ ለሰርጓ ይሄንን ዘፈን ይሄንን የሰርጌ ቀን አድርጓለሁ ብላለች። የሰርጓ ቀን አደረገችው ወይ ነው?
አደረግሽው? ከባድ ጥያቄ ነው የመጣብሽ። በ earphone አድርጋ ነው
የሰማች።
እንግዲህ እስካሁን ሰርግ የለኝም። ስለዚህ ወደፊት
ሲኖር
እንዴ ትልቅ ሰርግ ይኖራል ብለን እንጠብቃለን።
በጣም አሪፍ።
እግዚአብሔር ፍቃድ።
እሺ፣ በጣም አሪፍ።
እኔ ነኝ የማዘፍንልሽ የማህሙድን ዘፈን።
አንተ ራስ እንዳዘፈን።
እኔ ነኝ የምዘፍንልሽ።
ያው ቃል ገብተሃል።
እንዴ
እኔ ነኝ የምዘፍንልሽ አለ።
አዎ።
የትኛውን የምዘፍንልህ?
ማን ብዬ ልሰይምሽ ነው?
የዛ ቀን ይበለን፣ የዛ ቀን ያድርሰን። አንተን ለማየት ነው የምመጣው የሰርጓ ዕለት።
ተለማመድን እኮ ዛሬ ተለማመድን።
በጣም አሪፍ። ይሄን ጥያቄ ከመለስክልኝ እሰየው፣ ካልመለስክልኝ እኔ በፈለኩት እቀጣሃለሁ። ምን ይላል መሰለ፣ ከተዋናይት መቅደስ ጸጋዬና ከሮማን በፍቃዱ ማን ትወና ይበልጥብሃል? ግዴታ አንድ መምረጥ ግድ ነው። ቸብቸብ ቸብቸብ ቸብቸብ። እሺ።
ይህን ጥያቄ ያወጣው ሰው ይጥልልኝ በእናትህ።
እኔ ነኝ ያወጣሁት። በቴስታ ልትለኝ ነው?
አሪፍ ጥያቄ ነው ልልሽ።
እሺ።
ምንድነው የሚለው? ኧረ
ከመቅዲና ከሮሚ ማን በትወና ይበልጥብሃል?
ለእኔ ሁለቱም የተለያየ ነገር አላቸው። ለእኔ
አንድ መምረጥ ግዴታ ነው።
አንድ ሁለቱም።
ስለዚህ ቅጣት ይቀጣል አይደለ?
ለምን ሁለቱም እኮ አልኩኝ።
አይ አንድ መምረጥ ግዴታ ነው ይላል።
እሺ
ምረጥ አንድ ከሁለት አንዱ።
በቃ ሁለቱ።
ያስ።
ኧረ ይህ ለእናንተ ስል ነው እኔ ቃሪያ የበላሁት እንጂ
ያስ ሁለት። ሁለት ያስ ኧረ አሽሙነሙኑ ያስ።
የጌታ አንድ አድርጊልኝ።
ያስ። አይ ሁለት ነው ግድ የግድና እንዴ በምን እንዝናና በምን እንዝናና ብላው
እኮ
በቃ እኔ ልምረጥ እኔ ለምን እቀጥላለሁ?
አይ፣ እድሉ አምልጦሃል።
አንድ ሶስት ነው።
አንዴ መልሰሃል።
በቃ በ senior ከሆነ
አይደል አላልተባለም። ጥያቄው እንደሱ አይደለም። በትወና ማለት አይቻልም።
በቃ እኔ ልምረጥሽ።
Already መረጥክ። ሁለቱ ያዝ ያዝ።
ሁለት አልችልም ትጂዬ።
ያዝ ያዝ ሁለቱ እንዴ ምን ያጓጓ ነው? እሱ በበላው ነው ያብሬ እንደዚህ እንደዚህ የምለው።
ዝም ብለህ ያዘው፣ ለማንኛውም።
አንድ ከዚህ አንድ ከዚህ። አቤት አቤት ሼፍ መሆን እኮ ችግሩ ጫፍ ቆርጦ እንትን ብሎ አንድ ከዚህ ደግሞ ከዛ ጀምር።
ወይኔ ወይኔ ወይኔ
ያዝ ያዝ።
በስመ አብ።
ጫፏን በልተህ ወይኔ ወይኔ እኔ በደረሰኝ
አስማት አይተሽ ታውቂያለሽ? አለ በእውነት እኔ አልችለውም።
አይ፣ አይ፣ አይቻልም።
አንዱን ሰው ልጋብዝሽ።
መጀመሪያ ራስን ብላ ብላ ብላ። አዎ ያዝ እንዴ ወንድ አይደለ እንዴ?
ዝም ብለው ዋጥ አድርገው።
ያዝ።
ማን ይፈራል?
አዎ በስ አበላሉ ደስ አይልም? እኔ አፌ ሙራቅ ሞላ። ውይ
ቃሪያ ትወጃለሽ መሰለኝ።
በጣም አይ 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 ያዝ ያዝ።
ኧረ
አፍህ ላይ አታቆየው፣ ይልቅ ቶሎ ላክ ላክ አድርግ።
ቶሎ ዋጥ ዋጥ አድርጋት።
አዎ ያዝ። ስጋ የሚበላ ነው የሚመስለው።
በስመ አብ።
ያዝ። እውነት ለመናገር ምራቄ ነው ያጥኩት። ተመልካቾቼ በጣም አመሰግናለሁ። እንግዲህ የአየር ቃሪያውን በልቶ እስከሚጨርስ ድረስ ሳህርዬ የምትለኝ ነገር ካለ ወደ እሱ እንሂድ።
አዎ።
ይዘሽልን የመጣሽው ነገር አለ?
አለ።
እሺ። ስለዚህ መጀመሪያ እሱ ለእሱ እናውራ።
ያው ገና ላይ ደስ የሚለው ስጦታ መሰጣጠት አይደለ? ስለዚህ ያው ገናን እያከበረን ስለሆነ ሳንሴት የውበት ማሰልጠኛ ከ audience ኦቻችን ሶስት ሰው የነፃ የትምህርት እድል አዘጋጅቶላቸዋል።
እሺ፣
ያ ደግሞ በዕጣ ነው የሚወጣው።
በጣም አሪፍ። እጣ ከመውጣቱ በፊት በነገራችን ላይ እስቲ ቆይ የፀጉር መማር እንፈልጋለን የምትሉ እስቲ እጃችሁን እስቲ ለምን አውጥታችሁ ነው? በስመ አብ፣ ስንት ሰው አወጣ?
አብዛኛው አውጥቷል።
ሁሉም አነሳ።
እድል ነው አይደል? ከደረሰን መሞከር ይችላል። ጥሩ ነገር እኮ ነው።
አይቻልም። በጣም አሪፍ። ስለዚህ አይ እኔ ደግሞ ትንሽ ሰው መስሎኝ ትንሽ ሰው ከሆነ በቃ ዝም ብለን ብንሰጥ ብዬ አስቤ ነበር። ስለዚህ ያለን ምርጫ እጣ ማስወጣት ነው።
አዎ።
እጣውን ማን ነው የሚያወጣው?
ሁለታችሁም።
Okay። ስንት ሰው ነው?
ሶስት ሰው ነው።
እሺ።
ሁለት ላንቺ፣ አንድ እድል ደግሞ ለሱ እሰጣለሁ።
አቤት አቤት። Yes.
ስለዚህ
ቸብ ቸብ Okay።
እኔ ደርሶ
አንዴ አንዴ አንዴ። በነገራችን ላይ ተመልካቾቻችን እያንዳንዳቸው ሲገቡ ቁጥር ተሰጥቷቸዋል። እስቲ ቁጥሮቻችሁ እኔ እዚህ እየመራሁ አንተ ምን መምራት ጀመርክ?
No ለቲፎዞዬ እንደማወጣላት ቃል እየገባሁ ነው።
አይ ያየረድን ስላልቻልኩት ነው። በነገራችን ላይ ተመልካቾቻችን እዚህ የተቀመጡት ታዳሚዎቻችን እጣ ይዘዋል። እጣችሁን እስቲ እንዳሳያቸው የያዛችሁትን እንደዚህ ይዘዋል። በጣም አሪፍ። ስለዚህ ይህ የደረሰው ቁጥር ማን እንደሆነ አዙሮ ያሳዩናል ማለት ነው። አዳም first መጀመሪያ እሱ እጣውን ያውጣልን አዎ
ነው። ከሴት ብንቀድም አይሻል?
ያው ቀድሞ የተፈጠረው አዳም ነው ብዬ ነው።
ነው።
ለዛ ብዬ ነው።
ላውጣ እንግዲህ።
አቤት አቤት፣ እንደ ቆሎ ሲዘግ ነው። አንድ ለምን የምታጓጓ?
አዎ፣ አንድ ነው እንዴ?
አንድ።
አንድ ነው የምታወጣው።
ቸብ ቸብ ቸብ።
ያው እንግዲህ ሁሉ ጊዜ እዚህ የቀረበው ነው።
ባይሆን እኛ እንፈታለን። ለምን አንቺ አትፈቺውም?
አዎ።
አዎ እስቲ አዳምጡ። ከዛ ቁጥራችሁ ነው የምታዩት። ቁጥራችሁ ከኛ ጋር እናመሳክረዋለን። ስንት ቁጥር መጣ?
20።
20 ቁጥር።
ቁጥር።
ማን ነው 20 የያዘ? 20 ማን የያዘው? 20 ማን የያዘው?
ሴት ስለሆነች በጣም አሪፍ።
Wow wow! በጣም አሪፍ። ነይ ነይ፣ እኔ ማር ነይ ነይ፣ አቻ በቻ እያደረጋችሁ ሸኙልን። እሺ መውሰድሽ ካልቀረ አሁን ብትማሪ መማር ትፈልጊያለሽ ወይስ ለሰው ነው የምትሰጪው?
ለራሴ ያደርገዋል።
ትማሪያለሽ? ያሽ።
እንኳን ደስ ያለሽ።
Yes, መልካም የገና በዓል ይሁንልሽ።
አንብብላት እኔ።
እሺ አንብብላት።
ከሰንሴት የውበት ማሰልጠኛ የተሰጠ የስልጠና እድል እና ከጨረሽ በኋላ በአንድ እጅሽ የተለያዩ ኢትዮጵያን ባህል ምግቦች የሰራሽ ፀጉር መስራት ትችያለሽ ይላል።
Eyelash extension እንግዲህ eyelash አይን እንግዲህ ሰጪ። Wow በጣም አሪፍ። እንኳን ደስ አለሽ። እሺ እንግዲህ ሁለቱም ማወጣው እኔ ነኝ። ያ አስወጡኝ እስቲ እንግዲህ በስላሴ ስም አንብብ እስቲ። እንዴ በጎን ውስጥ በቁመት።
7840 52 ቁጥር።
ማነው 52?
ነው።
እኔ ምን አይነት ሰው ነኝ? እኔ ምን አይነት ሰው ነኝ? እንዲህ አይነት ሰው ነኝ። Meditate አድርጌያለሁ።
Oh my God!
ሰራ ይኸውልሽ።
እሺ የገረመኝ የአየራር ተመኘላት እኔ ያወጣሁላት ደስ አይልም? ምን ተሰማሽ?
እግዚአብሔር ይመስገን።
Wow.
መልካም አስቡ፣ መልካም ይደረግላቸዋል የሚባል።
ይሄ ነው የሚያስፈልገው። መልካም።
አሁን ይሄንን አንቺ ነሽ የምትማሪበት ወይንስ ምን ታደርጊዋለሽ?
እኔ እህቴ ልጅ አለች፣ ጥላት ሞታ ነው ያሳደግኳት።
ደግሞ ይገርማል። በጣም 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 ደስ ይላል። የደረሰሽ እድል ራሱ በጣም አሪፍ ነው። ከሰንሴት የውበት ማሰልጠኛ የተሰጠ የስልጠና እድል የፀጉር ስራ በጣም አሪፍ፣ በጣም አሪፍ።
እንኳን ደስ አለሽ። እሺ መልካም በዓል ይሁንልሽ። ደስ ብሎኛል። ደግሞ እንትን ያካልሽው ከሽልማቱ ባሻገር የተናገርሽው ነገር ቀላል ነገር አይደለም። ያሳደግኳት
ክርስትና ሳትነሳ ነው እህቴ የሞተችው እና ተንገለታታ ነው ያደገችው። እግዚአብሔር ይመስገን።
በጣም አሪፍ።
እሺ እንግዲህ ተመልካቾቼ የመጨረሻውን ሶስት እጣ ነው የሚዘጋጀው። ሶስተኛውን እጣ ላወጣ ነው። እሺ ሁለት ለእኔ ተሰጥቶኛል። ምንም ማድረግ አይቻልም። በስላሴ ስም እኔ ላንብበው እንዴ? እኔ ላንብብ እንጂ አሁን ደግሞ
እኔ እንትን ገደልኝ።
እንዴ እኔ እኮ ያወጣሁት ነው የቅድሙ ራሱ።
እሺ
እንዴ ምን ነው ገዳዳ አደረክኝ እንዴ?
52።
ድጋሚ። አይ የሚገርም ማለት የምወዳቸው ቁጥሮች ናቸው የወጣው። ይሄ odd number ኦች ለምሳሌ 1፣ 3፣ 7፣ 9 እንደዚህ እንትን የምላቸው ናቸው። አንድ ቁጥር የያዘው ማን ነው? አንድ ቁጥር ማን ነው? ሴት መደዳ።
ሴት ናት።
አይገርም? ሴቶች wow! ነይ እስቲ ቸብ ቸብ አድርጉላት እስቲ ቸብ። እንኳን ደስ አለሽ የኔ ወርቅ፣ የኔ ማር እንኳን ደስ አለሽ። ቅድም እጅ አውጡ ስል ካወጡት ውስጥ ነበርሽ?
አላውቀውም።
የምርሽን ነው?
እውነት እግዚአብሔር።
ትፈልጊ ነበረ?
አዎ፣ መማር ፈልግ ነበር፣ ግን ያው እድል አይታወቅም ብዬ እጄን አላወጣሁም።
አይደርሰኝም ብለሽ አስበሽ ነው?
አዎ።
Wow! ስለዚህ አለማውጣት ያዋጣል እንዴ ከዚህ በኋላ? Wow፣ እንኳን ደስ አለሽ። ስለዚህ አሁን ይሄንን እድል የምትጠቀሚበት አንቺ ነሽ ወይስ ሌላ ሰው ነው የምትሰጪው?
አይ፣ ራሴ እጠቀምበታለሁ።
በጣም አሪፍ፣ በጣም አሪፍ። እስኪ ምን እንደደረሰሽ እንየው። ይኸው ስለዚህ ራሴ ላንብብላት።
ደስ ይለኛል።
አይ፣ ነገር በሶስት ነው የሚጸናው። ሶስት ሁለት አንብቦ የለ ሶስቱንም እሷ አንተ አንብቦ። እስኪ ማንበብ እንኳን እንስጥህ። አቤት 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 አቤት።
ከሰንሴት የውበት ማሰልጠኛ የተሰጠ የስልጠና እድል አብራችሁ ለሁለት ለሁለት ነው። እሺ።
ከቲጂ ጋር ነው።
የኔ ማር።
የጥፍር ሙያ እንድትሰለጥኝ
Wow! እንኳን ደስ አለሽ። እሺ፣ መልካም በዓል ይሁንልሽ።
አመሰግናለሁ።
በጣም Thank you።
ለእናንተ መልካም በዓል።
እንኳን ደስ አለሽ።
ቲጂዬ፣ ጥያቄ ላንቺ ነው።
እሺ።
ሰከላን ማቅረብ ከጀመርሽ በትክክለኛው ስንት ጊዜ ሆኖሻል? ከጀመርሽበት ቀን አንስቶ እስከ ዛሬዋ የቀረጻ ቀን ድረስ ይላል።
2 ዓመት ከ2 ወር ወይ ከ3 ወር፣ ከዚህ አይበልጠውም።
እሱ ነው ትክክለኛ መጨረሻ መልስሽ?
2 ዓመት? አዎ፣ 2 ዓመት ደፍነናል። ከ2 ወር ከ3 ወር ከ2 እስከ ከ3 እስከ 6 እንበል ወዴ 2 ዓመት ከ6 ወር በቃ አንድ።
አንድ ሌላ እድል ልስጥሽ።
እሺ እኔ ማር
ቁጥሩ እዛ ላይ ተገልጿል።
እስከ የለውም፣ በቃ አንድ መልስ።
አንቺ 3 ዓመት ፋሲካ ሲመጣ እኮ 3 ዓመት ሊሞላን ነው።
ደሞዙን ማስላት ነው። ደሞዙን ማስላት ነው። ቀላል።
ፋሲካ አይ ፋሲካ ሊመጣ እስቲ ስለዚህ አሁን ፋሲካ ሊመጣ ስንት ወር ሆነው? ፋሲካ ሲመጣ 3 ዓመት ሊሆን ከሆነ አሁን ያለነው ታህሳስ ነው አይደል? ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት። ፋሲካ ምን ላይ ነው? ሚያዝያ።
ግንቦት መሰለኝ።
ሚያዝያ ላይ ነው አይደለ?
ሚያዝያ ግንቦት ላይ መሰለኝ።
ስለዚህ 2 ዓመት ከ6 ወር።
እሺ፣ ሌላ አስመርጥሽ።
አውቀሽ እንዴ 6 ወር።
2 ዓመት ከ9 ወር ነው።
ሂጂ።
3 ዓመት ሆነሽ።
3 ዓመት ሊሞላኝ ነው።
Almost ሶስት ዓመት በይው።
አዎ እኮ ልክ ፋሲካ ሲመጣ 3 ወር ሊሞላኝ ነው እኮ።
2 ዓመት
3 ዓመት 2 3 ዓመት ሊሞላኝ ፋሲካ ሲመጣ 3 ዓመት እንደሚሞላኝ አውቃለሁ።
አዎ፣
ምክንያቱም የፋሲካ ጊዜ መጀመራችን አስታውሳለሁ። የመጀመሪያ እንትናችን።
ዋናው 2 ዓመቱን በትክክል አግኝተሻል።
ስለዚህ ትቀጣለች ማለት ነው።
ግን ግማሽ አሁን ሁለት ማንኪያ ከተባለች አንድ ማንኪያ እናደርግላታለን።
አንቺ ጨካኝ ነሽ። እሺ።
አንድ ማንኪያ ምን ይሁንላት? በእኛ ምርጫ ነው እንዴ?
ይሻላል።
ይምረጡልኝ እንዴ?
Mix ይሁና።
ይመረጥ አይቻልም።
እንጀራ አንድ ቁርጥ እንጀራ ይምጣና በ mix
ደግሞ ፌጦ ከመጣባት እንቀይርላታለን።
በቁርጥ እንጀራ መሞከር ትችላለች።
አይደለም፣ አልገባኝም።
የትኛው እንደሆነ
እንዴ እስቲ
No፣ ልክ አይደለም። ቀሽር ሁለት ማንኪያ ይላል። ምንድን ነው ቀሽር?
ይኸው ቀሽር ነው አላልኩሽም? ቅድሙ ይኸው ቀሽር ነው።
ቀሽር እኮ ዝንጅብል ነው።
እኮ ይሄ ቀረፋ mix የተደረገው ቀሽር ነው። That's ቀሽር አብሽር በሚለው ቀሽርሽን መብላት
እኮ እኔ እኮ ተናግሬያለሁ።
አይ
የሻይ ብያለሁ።
ቅመም አላልኩም። እኔ መጀመሪያ ብያለሁ። ቀሽር ሁለት ማንኪያ መጉረስና ከዛ አንድ ጉሞሮ ሻይ ቅጠል አድርገሽ
መከለሻ ምናምን።
ኧረ ሌላ ጣ ላውጣ።
ስንት ማንኪያ ይላል ወይስ በቃ?
ሁለት ማንኪያ ነው የሚለው። እንዲህ
ስለዚህ አንድ ማንኪያ ነው የማደርገው። ይኸው ከዛ ምን አድርጊ ነው የሚለው?
አንደኛውን በዚህኛው በኩል አንደኛውን በዚህኛው
አንደኛው ሁለተኛው ንገረኝ።
ሁለት መቃም ነው መጉረስ።
መቃም።
አረ በጣም ብዙ ነው ትጂ ቀንሹ።
እስቲ ሙች በለኝ።
አዎ ብዙ ነው።
አረ ቀንሹ እንዴ ችግር እኔ እንደሷ አይደለሁም።
ይሁን።
እሷ ሚጥሚጣውን እኮ 1 ኪሎ ስጋ የምትበይበትን እኮ ሚጥሚጣ ነው የጎረስኩት። አልሰማሽም ምን እንዳልኩ? 1 ኪሎ ሚጥሚጣ የምትበይበትን እኮ ነው ለእኔ።
በማርያም።
ኧረ እንዲህ ማለት ነው።
አይዞሽ። ቀሽር አይደለም።
ቀሽር አይደለም።
እስቲ ሙት በይኝ።
ድንግልን ቀሽር አይደለም።
ቅሽርሽር ነው ቀሽር አይደለም።
ይሄ ድንብላል ምናምን ቅመማ ቅመሞቹ እነሱ ናቸው።
ዝም ብለሽ አሁን ጥሬ ስጋ ምናምን አድርገሽ ዝም ብለሽ የሆነ ወጥ ነገር ዛሬ
ወጥ አውጦኝ ነው የምመለሰው። በስላሴ ስም።
ምረናት እኮ ነው። ሁለት ማንኪያ ቢሆን ኖሮ ምን ልትሆን ነበር?
እንዴ? ዝም ብለሽ ነጭ ሽንኩርት አምርተሽ በቃ የሆነ ምንቸት አበሽ አለ።
ጨርሰናል። አለቀ ነው ጥያቄ?
አንድ ጥያቄ አላት።
አንድ ጥያቄ።
አንተ እሷ አላት?
አንቺም አንድ ጥያቄ አለ።
Okay እሺ። እንዴ እሺ።
አለሽ? አዎ።
አሁን ቲጂ ቃመችውን ከምትቅሚና
እርግጠኛ ነኝ እንደዛ
አይልም።
ቆይ አሁን ቲጂ የቃመችውን ከምትቅሚና 5
የአየር አይደለም። መቃሜን በምን አወቀ? ጥያቄ መጀመሪያ ጥያቄ ውስጥ የለም።
አሁን እኔ እንትን ነው iPad እኮ ነው። ምን ይኸው ካላመንሽኝ። እሺ ወደ እውነተኛው ጥያቄ። እሺ በሆነ አጋጣሚ ውበትሽን ከሚነሳሽ አሊያም ወደ ኢትዮጵያ ዳግመኛ እንዳትገቢ ከምትደረጊ፣ በሆነ አጋጣሚ ውበትሽን ከሚነሳሽ ማን ነው ሸዋቲ?
ጥሩ ጥያቄ። ማን ሆነሽ?
እንጃ እኔ ራሴ ዝም ብላለሁ። ውበትሽን የሚነሳሽ ሰው ቢመጣ በሆነ አጋጣሚ ውበትሽ ከሚነሳና ወደ ኢትዮጵያ መቼም አትገቢም ተብለሽ ከምትከለከይ የቱን ትመርጫለሽ ይላል ጥያቄዋ።
እሺ
መልሷ ስለምናውቀው
እናስመርጣ።
ለምን እንዴ? ኧረ ቆይ ስሚኝ፣ ጥያቄ መጀመሪያ
እንዴ
ሰምቼዋለሁ።
ይኸውልሽ በሆነ አጋጣሚ ውበትሽ ከሚጠፋና የሆነ ቦታ ሄደሽ ወደ ኢትዮጵያ ካሁን በኋላ አትገቢም ከምትባይ የትኛው ይሻልሻል? ውበትሽ ቢጠፋ ይሻላል?
እንዴ?
እምዬ ብትመጪ አይሻልም?
ውበቷ
Of course መውጣት መመለስ ፈልጋለሁ።
እ?
ወደ ሀገሬ መመለስ ፈልጋለሁ።
ስለዚህ ካልሽ መልሰሻላ።
እንዴ ለምንድን ነው ውበቴን እሳጣለሁ? ሁለቱንም ማግኘት አልችልም እንዴ?
ውበትሽን አጥተሽ እዚሁ መኖር አይሻልሽም? አስቢበት፣ አስቢበት፣ ጊዜ እንስጣት።
እሺ ጊዜ ይሰጣት አይደለ?
ኢትዮጵያ እንዴ ውበትሽ ቢጠፋ it's fine።
እሺ
ሀገርሽ እኮ መተሽ እንደፈለሽ ከዚህ ህዝብ ጋር ምናምን ነው።
ለምን ዝም ብሎ ከሚጠፋ
ውበት እኮ ሊሰራ ይችላል።
አቅም ከሌለኝስ መሳሪያ እኮ። እሺ እናንተ እሺ ምን ትላላችሁ?
ኢትዮጵያዊነት ራሱ ውበት ነው። ኢትዮጵያዊነት ራሱ ውበት ነው።
እኮ ጠፋ እኮ የኢትዮጵያ
እንደፈለግሽ እኔ እሺ
እኔ እቀጣለሁ።
ኢትዮጵያዊ ውበቴ እኮ ጠፋለች።
አሃ
እየተከራከሩ ምን አላችሁ? መቼ ምን አላችሁ አባ?
ቆይ በእጅ ብልጫ እሺ፣ አሁን በእጅ ብልጫ
እሺ
እስኪ አንቺ ትንሽ እንደው ትንሽ በእድሜም እንዲሳይሽ ሽበትም አውጥተሻል። የሀገርን ፍቅርንም የውበትንም ምንነት ስለምታውቂ እስኪ አንቺ ምረጭላት እስኪ።
ቆይ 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 አከራካሪ ጥያቄ ጠይቀን ተመልካቾቻችን ተወዘጋግበናል። ውበትሽ አሁን ልጅ እየተባለ ያለው ውበትሽ እየጠፋም ቢሆን በሀገርሽ ብትኖሪ ይሻላል የሚል አለ። ሁሉም ነገር ይቅርብሽ ዝም ብለሽ ቃሚ የሚልም አለ።
ጥያቄን
እስቲ አንዴ ድገም።
ቃሚ ጥያቄ እሺ።
ጥያቄን understand በሆነ አጋጣሚ ወደ ሶደሬ ስትሄጂ ብዬ ልጨምርበት።
የሆነ አጋጣሚ
እኮ አሁን አጋጣሚ ስትል ማለት ነው በብዙ ነገሮች
በሆነ አጋጣሚ ወደ ሶደሬ
በመኪና አደጋ
በ accident ሊሆን ይችላል፣ በመቃጠል ሊሆን ይችላል።
እየሄዳችሁ ከፊት ለፊት የሆነ አይሱዙ ይላል እኮ እኔ አሳዝነሽ ነው እንጂ ይላል እኮ እዚህ ላይ።
ብቻ በመጥፎ ነገር ነው።
ምን ይላል?
ወደ የሆነ ቦታ ስትሄድ ኤሌክትሪክ ምጣድ ይዟት ነው የሚለው እዚህ ላይ። እሺ በሆነ አጋጣሚ ውበትሽ ከሚነሳሽ አሊያም ወደ ኢትዮጵያ ዳግመኛ እንዳትገቢ ከምትደረግ የቱ ትመርጫለሽ?
ወደ ሀገሬ መመለስ ፈልጋለሁ። ውበቱ ደግሞ ያልከው በድንገት ነው። እንደዚህ አይነት ነገሮች ደግሞ የሚፈጠሩት በመጥፎ ነገሮች ነው አይደለ? ውበት ሊጠፋ የሚችለው ሁሉም ሰው ቆንጆ ነው፣ ግን አሁን ባልከው ነገር በ accident ሊሆን ይችላል፣ በእሳት አደጋ ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል። ያንን ነገርም ለራሴ አልመኝም፣ ለማንም አልመኝም። ወደ ሀገሬ መመለስ ስለምፈልግ አርፌ ቅጣቴን ወስዳለሁ።
Thank you አለ።
እንደዚህ አግባብነት ያለው መልስ ስለመለሽልን ቅጣትሽን በክብር።
እርድ አንድ ማንኪያ ሙሉ መጉረስ።
በቃ ጉረሽና ውሃ
እርድ አንድ ማንኪያ መጉረስና አንድ ማንኪያ ደግሞ እንትን ማለት ፊታቸውን እንደሚቀቡት መቀባት።
መቀባት።
አዎ እሱ ለውበት ጥሩ ነው።
አይደለ?
ፊት መቀባት
እኮ ውበትሽን ማጣት
ሲበላም ሲቀባም አሪፍ ነው እርድ። እሺ።
እሺ።
ልብስሽም ላይ አዋ።
ልቅሜ ነው እንዴ?
መጉረስ ይላል።
ከዛ ውሃሽን ጠጪ።
Toxic አረገ detoxify አረግሽ ማለት ነው።
አይ ግን እንደፈራሁት እንትን አይልም።
አይመርም?
ቆንጆ።
አዎ። ቶሎ እንግባ።
እሺ።
የጸረ ታንክ ቦምብ ላይ ከምትቆሚና
ሄደህ እዛ የለም።
ከምር ያው እንዴ ቆይ እኮ ልበል ጨርስልሽ።
አምጣ ስጠኝ። እኔ አላምነውም። እሱ እሺ።
ከጸረ ታንክ ፈንጂ ላይ ከምትቆሚና ራስሽ ቦምብ የተነቀለ ቦምብ ይዘሽ ከምትቆሚ ጨርሰሻል ጥያቄሽ።
አንድ ጥያቄ እኔ ጋር ይቀራል።
እሺ።
እጅግ ጭው ያለ አንዳች እንኳን ነገር የማይገኝበት በረሃ ላይ ነሽ።
አንቺ ደግሞ ይህንን ፍራፍሬ ያገኘሁ ብለሽ በልተሽ በልተሽ መራመድ ተስኖሻል። ከጀርባሽ ደግሞ ከፍተኛ ቁጥር ያለው የዝሆን መንጋ እየመጣብሽ ነው። ምን ታደርጊያለሽ?
አድርስ ነው ብለሽ መቀረፍ ነው።
ምንም ነገር የሌለበት ቦታ ላይ አዎ፣ ጭው ያለ በረሃ ነው።
ጭው ያለ በረሃ ነው። ፍራፍሬ በልቼ ሆዴ ተነፍቷል።
ሆድሽ ታሟል።
ከኋላ ደግሞ ዝሆኖች እየመጡ ነው።
ዝሆኖች እየመጡብሽ ነው።
ቆይ ቲጂ ግን የትኛው በረሃ ነው? ፍራፍሬ ብሎ በረሃ፣ በረሃ ብሎ ፍራፍሬ እንዴት
እንዴት ይሆናል? አመልሱ ይሄ ነው።
እንዴ እንዴት ይሆናል? እንዴ በቃ ይሄ አያድርስ ነው።
አዎ፣ ግን ምን ይሆናል መሰላችሁ፣ አንዳንዴ ይሄ በነፍስ ውጪና በነፍስ ግቢ መካከል ላይ ስትሆኝ የታመምሽውን ህመም ትረሻለሽ። ብዙ ጊዜ በድንጋጤ ሰዎች መውጣት የማይችሉትን ዛፍ፣ መውጣት የማይችሉትን ግንብ ዘሎ ሲሄዱ ታያለሽ። እና በድንጋጤ ሰዓት ላይ የምታወጫቸው energy ዎችና ሁኔታዎች ያለሽበትን ሁኔታ እንድትረሽ ያደርግሻል። ስለዚህ እዚህ ጋር ዝሆን እየመጣብኝ ከሆነ ራሴን ለማዳን ነው የምጥለው። ህመሜን ከዝሆኑ ካለፍኩ በኋላ ላክም ነው የምችለው፣ ላዳመጥ የምችለው እና ህመሜን completely የምረሳ ነው የሚመስለኝ። ስለዚህ እግር አውጪኝ ብዬ ነው የማመልጠው ብዬ ነው የማስበው።
ጥሩ መልስ ነው፣ ግን ትክክል አይደለም።
ግን ደግሞ ዝሆን ደግሞ ያን ያህል የሚያስፈራ እንስሳም አይደለም።
እንዴ ዝሆን
አይ አሁን እኮ በብዛት በመንጋ ነው የመጡት።
የተወለደ ዝሆን ነው ወይስ የወለደችው ዝሆን?
በመንጋ
እንዴ ትልቅ ዝሆን እኮ
እኮ ዝሆን በነገራችን ላይ ከስትተናኮሉት ነው የሚተናኮሉ እንጂ እኮ
ኩምቢ አለው የለውም?
አንድ ቢሆን እሺ ላያስፈራ ይችላል።
መንጋ ነው።
እነዚህ እኮ በጣም ብዙ ሆነው ነው የሚመጡት ያሉት።
መንጋ ናቸው። ማምለጥ ነው እንዳልሽው።
ማምለጡ ነው ታዲያ መሮጡ ነው።
መደበቅ የለም።
በረሃ ነው።
በረሃ የት በረሃ ነው?
ጭው ያለ በረሃ ምርጫ ሳጡ።
እዚህ ወደ ሰሐራ ዝሆን እዛ አለ።
ሰሐራ በረሃ።
መጠየቅ ትችያለሽ እኮ ጥያቄው ማቅለል ትችያለሽ።
አይ No ማቅለል አልችልም።
አይ መልሷንማ መለሰች እኮ።
መልሷን መልሰ ማምለጥ ነው ብላለች።
ትክክል አይደለም።
ምንድን ነው መልሱ?
በረሃ ውስጥ ፍራፍሬ ሊገኝ አይችልም።
እሺ
እሱን ተናግረሃል።
ታዲያ
እንደ በረሃ ላይም ደግሞ ዝሆን አይገኝም። በረሃ ላይ አይደለማ ዝሆን ብዙ ጊዜ ያለው ይሄ የለማ
እኮ ቤት ውስጥ ነው። የቤት እንስሳ እኮ ነው አይደል?
ሳር ምናምን ያለበት ቦታ ላይ ነው ዝሆን የሚኖረው እንጂ
የቤት እንስሳ ስለሆነ እንዲህ በረሃ እሱ እኮ ነው።
በረሃ ላይ ብዙ ጊዜ ሌላ ሌላ እንስሳቶች ናቸው እንጂ ዝሆን እዛ አይገኝም።
ይገርማል።
ስለዚህ ትቀጫለሽ ማለት ነው።
ትልቅ ሽወዳ ነው የሸወዳችሁኝ።
Cheat እናደርገው እንዴ?
አይ ፌጧን ከዚህ በላይ ከበላው እናቴ እንትን ነው የሚያውቀው።
አመት 2 አመት በኋላ ከበርሽ ማለት ነው።
ቃሪያ ድጋሚ ወጥቷል።
ሁለት እንቁጣጣሽ አከበርሽ ማለት ነው።
ይኸው ቅያሬ ቃሪያ
የፍላጎትሽን ነው ያገኘሽው።
ቃሪያ
ቃሪያ ግማሹን በአንድ ጊዜ መጉረስ፣ እኔ ግማሽ እኔ ለግማሽ ለስሜም ለእንትኔም አትሰጡኝም ሞራል።
ኧረ
ቃሪያ
ትልቅ ነው ያነሳሽው።
ወይ
በጣም ማደንቅሽ።
ማለት ልክ እንደ ምን ልበላ ምትበላ ነው የሚመስለው።
Apple ነው የሚመስለው።
ካሮት
እንዴ በቃ እኔ እኮ ግራ ገባኝ።
አቃጥልም ልጅ ሙሽ አቃጥልም
ተመርጦ ነው እንደ የመጣው?
እንዴ?
ግርማ ይሙት ያቃጥላል። ቅድም እኮ እናንተ ስታወሩ እኮ እናንተ ስታወሩ እያልኩ ነበር።
ቃሪያ ነው ምንድን ነው?
ዋጥ አድርጊያት ነው እንጂ ደግሞ እዚህ ጋር ሲደርስ ነው የሚያቃጥለው።
ጫፉ አይደለም
የሆነ ተጋቢ ነው ነገር ይምጣልሽ እንዴ?
አብራ
እንጀራ አፌ ምራቅ ሞላ። እሷ ስገልጠው ታውቂያለሽ።
ያስቀናል።
እኔ በምን ነበር የማስቀና? ሻይ በዳቦ ትዝ ይላል።
አዎ በላን ከእሷ ጋር ሻይ በዳቦ። አዎ ቃሪያ ነው ይሄ ነገር።
አላምነኝም።
በጣም ጎበዝ ነሽ።
አይ ውሃማ ከጠጣ ያቃጥለኛል። ቃሪያ ሲበላ ቀዝቃዛ ነገር አይጠጣም።
ሚጥሚጣ ነው by the way ሚጥሚጣ ነው።
እንደሚቻል
እሳትን በሳት
ምንድን ነው የሚሻለው? ሙቅ ውሃ ነገር። ጨርሰን አይደለ?
ጨርሰናል።
ተመልካቾቼ እንግዲህ ከሳህርና ከያየ ጋር
አንድ ጥያቄ አለሽ?
የለኝም። የነበረኝ ቆይታ ዝም ብለህ አንተ አንድ ልሰናበት። ተመልካቾቼ ሳህርን ልሸኛት፣ ያየን ግን አቆየዋለሁ። ከያየ ጋር ቆይታ አደርጋለሁ። ተመልሼ ስመጣ ከያየ ጋር ቆንጆ ቆይታ እናደርጋለን። ሙዚቀኛ አይደለ ይጫወትልኛል። ኧረ ቻው እንዴ!
አሲናበል አሲና ገናዬ አሲናበል አሲና ገናዬ።
አሲናገናዬ ዮሃ አሲናበል ዮሃ አሲናገናዬ።